ቁርአንን ልዋጋ መጥቼ ነው ተማርኬ የቀረሁት እኔ። የሚገርም ማለት አሸነፈኝ።
ላሰማቸው ኡስታዝ?
አሰማቸው።
ክበር ውሰድ፣ ክበር ውሰድ አምላኬና አባቴ፣ ተመስገን፣ ተመስገን፣ ተመስገን ጌታ ሆይ። ለእኔም የቃልን ደጅ ክፈትልኝ ጌታ ሆይ። ለሚሰሙትም የማስተዋል በሮችን ክፈት፣ ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ ተጽፏልና በጌታ በኢየሱስ ስም አሁን የማስተዋል በሮች ይከፈቱ። በጌታ በኢየሱስ ስም የማስተዋል በሮች አሁን ይከፈቱ። አምላኬና አባቴ፣ ማንኛውም በዙሪያችን ያለ በክርስትና ዙሪያ ሆኖ ሊሰራ ሊያውክ የሚፈልግ የሰይጣንና የአጋንንት አሰራር ሁሉ በጌታ በኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። በናዝሬቱ በኢየሱስ ስም የተመታ ይሁን። በናዝሬቱ በኢየሱስ ስም የታሰረ ይሁን። በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም የታሰረ የተመታ ይሁን። ጌታ አምላኬ ሆይ፣ አሁንም የሚመጣ የስህተት ትምህርት፣ የስህተት አሰራር፣ ያልተሰበከው፣ ሐዋርያት ያልሰበኩት፣ ክርስቶስ ያልሰበከው ወንጌል፣ ሌላ ወንጌል በጌታ በኢየሱስ ስም የተመታ ይሁን። ልዩ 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 የሆነ የእንግዳ ትምህርት አምላኬና አባቴ ሆይ በየዘመናችን የሚመጣ እስልምናው አፍጦ መጥቷልና በጌታ በኢየሱስ ስም የእስልምናው መንፈስ ይመታ። የቡሃሪ መንፈስ በኢየሱስ ስም ይመታ። የሙስሊም መንፈስ በኢየሱስ ስም ይመታ። የሱና አቡ ዳውድ መንፈስ በኢየሱስ ስም፣ የሐዲስ መንፈስ በጌታ በኢየሱስ ስም፣ የቁርአን መንፈስ የአምላኬና አባቴ፣ የመሐመድ መንፈስ፣ የነፍሰ ገዳይ መንፈስ በጌታ በኢየሱስ ስም ይመታ።
በቃ፣ ኧረ በቃ፣ ኧረ በቃ። እንደዛ ነው ይኸውላችሁ። አላህ ሂዳያ ሲሰጥ ከእንደዚህ አይነት ጨለማ ውስጥ ነው የምትወጣው ማለት ነው። ልዋጋ መጥቼ ሲጀመር ጀምሮ እኔ በጣም ነው የገረመኝ ራሱ። እኔ ማለት ቁርአንን ማጠናው የነበረው ለዛ ነበር። Answering Islam የሚለው website አለ። እዛ ውስጥ ገብቼ ማጥናት ጀመርኩኝ ማለት ነው። እና
ይሄ ለእኛ ትልቅ ትምህርት ነው። በነገራችን ላይ ትልቅ ብርታትም ትምህርትም ጭምር ነው። እኔ ከሰለምቴ አልመሰልክም።
አዎ፣ እሱን ነው ብዙ ጊዜ እንትን ነው፣ ስሜታዊ ነው የምትሆነው እዛ ስትሆን በጣም ልዩነት አለን። አሁን ብታየው ከአነጋገር ጀምሮ ትቀየራለህ። እዚህ በጣም ethics ይኖርሃል፣ ስነ ምግባር ይኖርሃል፣ አትሳደብም። በነገራችን ላይ እኔ በዛን ሰዓትም የምሳደብ ሰው አይደለም፣ ግን በቃ እውነትን ስለምፈልግ ላመንኩበት ነገር ሟች ነበርኩኝ ራሱ እና ከዛ አንጻር ነበር እንትን ምለው። I think ቁርአንን ሳየው በቃ ምንም ሰውኛ የሆነ ነገር አላገኘሁበትም። በጣም የማረከኝ ነገር እሱ ነው። ያላህ ንግግር ነው። ከጫፍ እስከ ጫፍ ድረስ ያላህ ንግግር ነው። ራሱ ጥንት የነበረውን ነገር ለረሱል ሰለላሁ ዐለይሂ ወሰለም የሚተርከው የዓለማቱ ጌታ አላህ ነው። ራሱ የኢብራሂም ወሬ መጥቶልሃልን ይላል ሲጀምር። ከዛ ኢብራሂም እንደዚህ ባለ ጊዜ አስታውስ፣ እንዲህ ባለ ጊዜ አስታውስ ይልና ይህ ሁላ ሲደረግ ግን አንተ በዚያ አልነበርክም ይላል አላህ ሲተርክ። በዚያ አልነበርክም። ለሙሳ ሕግን በሰጠነው ጊዜ አንተ በተራራው ላይ አልነበርክም። ባናገርነው ጊዜ አልነበርክም። መርየምን ማን እንደሚያሳድጋት ዕጣ ሲጣጣሉ አንተ በዚያ ላይ አልነበርክም ይላል። ከዛ የሙሳ ወሬ መጥቶልሃል፣ የእንትና ወሬ መጥቶልሃል፣ እንትን ባለ ጊዜ አስታውስ ምናምን እያለ ካለ በኋላ ይህ የሩቅ ነገር ሚስጥር ነው በአንተ ላይ እንተርክልሃለን የሚለው አላህ እና በጣም ይገርመኝ ነበር። እና አላህ አነጋገሩ በመጀመሪያ መደብ አምልኮን በተመለከተ ከኔ በቀር ሌላ አምላክ የለም፣ አምልኩኝ፣ ተገዙኝ፣ ፍሩኝ ይላል። ከዛ ደግሞ የሆነ ነገር ላደረገው ነገር ሲሆን ደግሞ በቃ ፈጠርን፣ ሰራን፣ አደረግን ይላል። ተአዚም እያደረገ ማለት ነው። ኸለቅና፣ ጀአልና፣ ፈአልና፣ አውሃይና እያለ የሚናገረው ነገር ይገርመኝ ነበር። እኛ ደግሞ እንድንለው ነገር ሲፈልግ ደግሞ የሆነ ነገር ደግሞ በሶስተኛ መደብ ያደርግና እርሱ ከአላህ በቀር ሌላ አምላክ የለም እያለ እርሱ በሉ በል ቁል ቁሉ በሉ በል በል እያለ ይናገራል አላህ። ከዛ ደግሞ ዱዓ እንዴት ማድረግ እንዳለብን ደግሞ ሲናገር አንተ ይላል ራሱ። በጣም ነው የሚገርመኝ። በቃ ይሄ ነገር ምንም የሰው ቃል የለበትም ራሱ። Even ረሱል ሰለላሁ ዐለይሂ ወሰለምና ጅብሪል በቁርአን ላይ ያላቸው ድርሻ ሪሳላውን ማድረስ ነው፣ መልእክቱን ማድረስ ብቻ ነው። ይሄ ነገር በጣም ገረመኝ። በቃ ማለት እና በቃ አልቻልኩትም። እኔ ራሱ መጨረሻ ላይ ቁርአንን ልዋጋ መጥቼ ተማርኬ የቀረው አንድ የአላህ ባሪያ ነኝ። ቀይን እንድታውቀው ነው አብርሽዬ።
አይ በጣም ደስ ይላል። ትልቅ ትምህርትም ነው። ነገራችን ላይ እኔ ያልመሰለኝም እና ይገርማል። ብቻ በዚህ ደረጃ ደግሞ አሁን ያለበት ደረጃ ደግሞ በጣም መረዳት በጣም ገርሞኛልና ቅድም ኢየሱስን በሚመለከት መጥቶ ያዳነን ምናምን የሚለውን የገለጽክበት እኔም መጋራው ነው። በደንብ ደግሞ አንተ ግልጽ አረክልኝ። ያው ግልጽ ሲሆን ያው ማረጋገጫም ነው የሚሰጠው አንድ ሰው ሲመሰክርልህ። እኔም ሀሳብ እንደዛ ነው።
አላህ ጽናቱን ይስጠን። እዛ ማለት የኩፍርን ጨለማ እና የሽርክን ጨለማ የሚያውቅ ሰው ነው የብርሃን የተውሂድን ብርሃን ጥቅሙን የሚያውቀው ማለት ነው። አብዛኛው ሙስሊሞች እዚህ የምታያቸው ኢትዮጵያ ውስጥ የምታያቸው ከቤተሰባቸው ነው ያገኙት እና እንደዚህ እንትን ብለው አይደለም ራሱ ተመራምረው ምናምን ነገር እንደኛ እንጃ የጤናን ጥቅም የምታውቀው የታመመ ሰው ነው የሚያውቀው።
ራሱ አይደል? እንዴ? ድህነትን ያየ ሰው ነው የሀብትን ጥቅም የሚያውቀው ራሱ። እና የተውሂድን የእስልምናን ጥፍጥና የምታውቀው፣ ጥፍጥናና ጣዕሙን ቅርጽና ይዘቱ የምታውቀው፣ እኔ አልመኝላቸውም፣ እንዲያዩትም አልፈልግም። ግን እንደኛ እንደ ሰለምቴዎች መከራ ያየ የተጋጋጠም ሰውም የለም። ቤተሰብን ትተዋለህ፣ ዘመድ አዝማድን ትተዋለህ፣ ጎረቤትን፣ አብሮ አደግን፣ አብረህ የተማርካቸው ልጆች ምናምን ነገር እንደ ድሮ አይሆንም። ሁሉ ነገር ራሱ ማለት እንደዛ አይደለም። ራሱ ከልባቸውም አይወዱም። አላህ ነግሮናል በቁርአን ውስጥ እስከምትክዱ ድረስ አይወዷችሁም ተብለናል ራሱ ማለት ነው። እና ጥላቻው አለ፣ ምን አለ፣ misconception አለ፣ ምን አለ፣ ምናምን ብዙ ነገሮችን challenge ኦችን ተጋግጠህ ነው እንትን የምትለው። እና የአዞ ቆዳ ትይዛለህ መጨረሻ ላይ በቃ ከተለያየ ቦታ የተለያየ ነገር ይመጣብሃል። እና አላህ ጽናቱ እንዲሰጠን ዱዓ አድርጉልን ያ ጀማ፣ ለሁላችንም ለሰለምቴዎች ማለት ነው። ቀላል ነገር አይደለም። አላህ ከኩፍር ይጠብቃችሁ። መጨረሻ ላይ ሞቴን እኔም እላለሁ በቃ ያኔ ምን እንደሆነ ታውቃለህ አብርሽ፣ ቁርአን እያነበብኩኝ ምን እያልኩኝ ምናምን ነገር አረ ሙስሊምማ አልሆንም ሰው ምን ይለኛል ማለት እንዴት ማህበረሰቡ እንዴት ነው እንትን ብለው እንዴ እስልምናን እኮ ስሳደብ ነበረ እና አሁን ምንድን ነው የሚለኝ? አረ አልሆንም ምናምን ነገር እልና ግን ምን እላለሁ መጨረሻ ላይ ወላሂ ላዚም አላህና መላእክቱ የቂያማ ቀን ምስክሮቼ ናቸው። ራሱ በዋሽ ማለት ነው። ይህ ቀን ራሱ አይነጋልኝም። የሚገርም ነገር መጨረሻ ላይ ላኢላሃ ኢለላህ ልሞት ስል እቺ ላኢላሃ ኢለላህ የምትለዋን ገመድ ብቻ እንዲይዝ አድርገኝ ፈጣሪ። ምንም ልሁን ብቻ ክርስቲያንም ሆኜ ልኑር፣ ምንም ዱርዬም ልሁን፣ ምንም ልሁን፣ መጨረሻ ላይ ግን ይቺን ነገር ግን ሳልላት እንዳልሞት ፈጣሪ እያልኩኝ እለምነው ነበር። በቃ ሞቴ ከመምጣቱ ልሞት በቃ አንድ ሰዓትም ይቅረው፣ አንድ ቀንም ይቅረው፣ አንድ ወርም አንድ ዓመትም ይቅረው፣ ግን በቃ ላኢላሃ ኢለላህ የሚለውን ነገር በቃ ትክክለኛ መሆኑን ይገባኝ ነበር ያኔ። እና በቃ ይህን ይዤ ሽርክ በጣም እንዴት ካላህ ጋር እንደሚያቆራርጥ፣ ሽርክ የሚባለው ወንጀል እንደማይማር ለዝንተ ዓለም፣ አላህ ደግሞ ባለ በእርሱ ላይ ሐቁ ላይ ያጋራበት ሰው ጀነትን በእርሱ ላይ እርም አድርጓል ለዝንተ ዓለም። በቃ ያን ነገር እያወቅኩኝ እንዴት በቃ ህሊናዬን እያቆሰ ውስጤና ውጬ ሳይመሳሰል ሲቀር ውስጤ እንዳልኩ እስልምናን ይፈልጋል፣ እውነት እንደሆነ ይገባኛል። ውጬ ግን በአፌ ጥላቻውን እዘረዋለሁ፣ እናገራለሁ፣ ምን እላለሁ። እና ይሄ ነገር በጣም ሲምታታብኝ መጨረሻ ላይ ህሊናዬን እያቆሸሽኩኝ መኖር አልፈልግም ብዬ ወሰንኩኝ። ለአንድ ዓመት ያክል እንደውም ወደ ሚዲያ መጥቼ አላውቅም። እኔ ራሱ ማንበብ ምን ማለት ቁርአን እንትን ማለት መቅራት፣ ሶላቶችን መስገድ ምናምን ነበር ማድረገው የነበረው። እና ቀላል ነገር አይደለም መጋጋጡ የነበረው ማለት ነው።
አይ ስሜትህን እኔ እረዳዋለሁ።
እና ደስ ይለኛል።
እኔ አሁን ያለሁበት ሁኔታ ስለሆነ ስሜትህን እኔ በቀላሉ ነው የምረዳው። ምክንያቱም ያው ምን ያክል ያው ስነ ልቦናህን ዝግጅት ማድረግ እንዳለብህ እዛ ውስጥ ላይ ነን። አሁን እኛም ትግሉ ያ ነው እንጂ ሌላው ቀርቶን አይደለም። ተዋል ቅድም ያልከው ይሄንን ነው። ያው የተወሰነ ዝግጅት ስለሚያስፈልገው ነው እንጂ ሌላው ጥርጣሬው ስላለንና ከኋላ ምንም እንትን ስላለን አይደለም። ያን እንኳን እኔ drop አድርጌያለሁ ያልኩህ ከዚህ አንጻር ነው። ትንሽ ማህበረሰቡ ችግር ነው እኛ ጋርና በተለይ ደግሞ የቤተሰብም ከመሰረት ምን ከመሰረት ብቻህን እንኳን ብትሆን ችግር የለውም። ያው ልጅም ሚስት ምናምን ካለ የተወሰነ ዝግጅት ያስፈልጋል። ከዛ አንጻር ነው እኔም ቅድም እንደዛ ያልኩ። ያንተ ስሜት ይገባኛል። ያን ሁላ penetrate አድርገህ ግን እዚህ ደረጃ ላይ መድረስ በጣም አደንቅሃለሁ።
አዎ እንግዲህ እዛ ነው ከባድ ነው። ጽናት ኢስቲቃማ እንግዲህ ወሳኝ ነገር ነው በኢስላም፣ ጽናት steadfastness የምንለው ነገር ማለት ነው። ኢንሻአላህ እንግዲህ በዱዓ እንተጋገዝ። ያ ነው።
እኔ እንኳን ቀጠሮ ይዣለሁ። ነገም ከሆነ ሰው ጋር እስቲ በቅርብ ጊዜ ያው እንቀላቀል ይሆናል። ሌሎቻችሁ ግን ክርስቲያኖች እዚህ ጋር ከላይም ካላችሁ አስቡበት፣ መርምሩ፣ ሕሊናችሁም ይነግራችኋል እውነታውን። ያንን ነው ማለት የምችለው እኔ። ኡስታዝ ትምህርት በጣም መሳጭ ነው፣ አዳምጣለሁ ከስር ሁኜ ሁሉ ጊዜም።
ኢንሻአላህ። የሚገርም ነገር ያኔ ፓልቶክ የሚባል ፕሮግራም ነበረ፣ መርሃ ግብር ነበረ፣ app ነበረ። ምናልባት ኢትዮጵያ ውስጥ ብዙ ሰው አያውቀውም ያንን app ማለት ውጭ ያለነው ሰዎች እናውቅ ነበር። እና ትምህርት ቤት እያለሁ አጋጣሚ አንድ ልጅ ነው recommend አደረገኝና ለምን አትመጣም እዛ ምናምን ነገር ብሎኝ የመጣሁት እና ያ platform እስልምና እንድቀበል አደረገኝ ማለት ነው፣ platform ኡ ማለት ነው። እና የሚገርም ነገር አራት ልጆች ነበርን ያከፈርነው። እንደዛ ብዙ ጊዜ ተግተን ተግተን አራት ሰዎች አከፈርንና ሶስቱም ተመለሱና አንድ ቀረች።
ሶስቱም የተመለሱት እኛ ብለናቸው አይደለም፣ ራሳቸው በሆነ ሰዓት ላይ አይ አንፈልግም፣ ክርስትና ትክክል አይደለም ብለው ተመለሱብን አስታውሳለሁ። እና አንድ ልጅ ቀረች እና ልጅቷ የሚገርም ነገር ከሙስሊም I think ምንድን ነው ክርስቲያን እንትን ብላ በዛ የተነሳ ነው እንደዚህ አይነት ነገር እንትን ብላ ክርስቲያን ወዳ መጨረሻ ላይ እኛ አግኝተናት አከፈርናት። እና በጣም እንትን አለኝ፣ በቃ ሁሌ እንትን የለኝ። ከዛ ከ3 ወር ነው ከ4 ወር በኋላ አገኘዋት። የት ነው አለች። አንተ አክፍረኸኝ እንዴት ነው እኔን እንትን የምትለው? አንተ ተመልሰህ ወደ እስልምና የምትመጣው ምናምን ብላ አለች። በቃ ያለውን ነገር ነግሬያት ምናምን ሻህዳ ሲያስኳት የሚገርም ነገር ማለት ነው። እና ምንም እንትን ያለው ነገር የለም። ከዛ በኋላ ግን አላህ ወፍቆኝ ወደ ኢስላም ስመጣ አራት ሰዎች እንዳከፈርኩት አላህም ለምለው የነበረው አራት ሰዎች እንዳከፈርኩኝ አራት ሰዎቹም ተመልሰዋል። ግን ከዛ በላይ አላህ እንድሰራ ቅዋውን እንዲሰጠኝ ለምነው ነበር። እና አሁን ወደ ኢስላም ከመጣው በኋላ ስንት ሰዎች ሰለሙ ብለህ ብትጠይቀኝ ላላህ ሰጥቼዋለሁ ራሱ ማለት ነው። ማውራት አልፈልግም ራሱ ማለት ነው። እና ያ ትልቅ ነዒማ ነው ለእኔ፣ ያ የሰጠኝ እንትን ትልቅ ነገር ነው። እደሰታለሁ እሱን ነገር ሳይ ማለት ነው። ዋናው ነገር ስራ ያው እንዲሰራው ተብሎ አንድ ሰው አይናገርም፣ እኽላስ ያበላሻል። ሪያ እንዳይሆን ይውልኝ ስሙልኝ እንዳይሆን ግን በቃ just አላህ ብሎ በቃ ውስጤን የሚያስደስተኝ ነገር ወፍቆኛል። አልሐምዱሊላህ በቃ ሌላ ምንም ነገር አልፈልግም። እነዛን አራት ሰዎች ከፍሮ እንትን የሚሉ ነበር፣ ሁል ጊዜ እያመመኝ ነው የሚኖረው የነበረው እድሜ ልኬም ማለት ነው። እና አላህ ከህመም ያድናችሁ፣ ከኩፍር አላህ ይጠብቃችሁ፣ ሰውን ከማክፈር ከማስከፈር አላህ ይጠብቃችሁ፣ ከኩፍር አላህ ራሱ ይጠብቃችሁ። እና ይህንን ነው የምለው። አንተንም ሂዳያ አላህ ይወፍቅህ። ቀላል ነገር አይደለም ያሳለፍነው ህይወት።
አዎ፣ በጣም እድለኛ ነህ እዚህ ደረጃ ላይ መድረስ። ያን ሁላ ጣጣ በጣጥሰው አንተ ሌላ ዓለም ውስጥ ነው ያለው። Anyways ግን ክርስትናን በደንብ መርምሮ በደንብ አገናዝቦ የሚያይ ሰው ወይ atheist ወይም ሙስሊም ነው የሚሆነው፣ ወይ atheist ይሆናል። አለበለዚያ ደግሞ ልክ አሁን እኔ እንዳለሁበት የራሱን አምላክ ፈጥሮ በራሱ ጊዜ ቁጭ ይላል እንጂ እዛ አይቀመጥም። እስቲ ዱዓ አድርጉልን እንግዲህ ለእኛም ሁሉንም ነገር እንዲሰምርልን ማለት ነው።
ወደኋላ እንትኔን ህይወቴን አስታውሳችሁኝ ብዙ ነገር የነበርኩበትን ህይወት ወደኋላ። አልሐምዱሊላህ ምንም ነገር አልፈልግም። ላኢላሃ ኢለላህ የሚለውን ገመድ ሱረቱል አሊ ኢምራን ምዕራፍ 3 ቁጥር 103 ላይ ሁል ጊዜ አትርሱት። የአላህን ገመድ አጥብቃችሁ ያዙ አትለያዩ ይላል ቁርአን። እና በእሳት ገደል አፋፍ በነበራችሁ ጊዜ ከእርሷ አዳናችሁ ይላል። አልሐምዱሊላህ ማለት አፋፉ ምንድን ነው? ኩፍር ነው፣ ሽርክ ነው፣ ኒፋቅ ነው፣ ራሱ ቢዳ ነው ራሱ። ከዛ የሚያድነው ላኢላሃ ኢለላህ የሚለውን ገመድ የያዘ ነው። በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ነው የሚለው። እና አንድ ሰው ከጉድጓድ ለመውጣት ገመድ ነው የምትሰጠው እኮ፣ ስሰጠው ተንጠልጥሎ ይወጣል ማለት ነው። እና ሙስሊሞች አሁን ዱንያ ላይ እያለን ተንጠልጥለን የወጣንበት ገመድ ላኢላሃ ኢለላህ የሚለው ገመድ ነው፣ የአላህ ገመድ ነው። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን መልካም ገመድን ጨበጠ ይላል ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ ማለት ነው። ስለዚህ ይህ ገመድ ነው ትልቁ ነገር ራሱ ማለት ነው። እና እስቲቃማ ያስፈልጋል። ያዙ ነው የተባልነው። ያዙ ከለቀቅ ነው ያው የሚመጣው ነገር ታውቃላችሁ፣ ገደል ነው ከስር ያለው። ተንጠልጥሎ ለመውጣት እንትን የሚለው ይሄ ገመድ ነው። እና ይገርመኛል ሳስበው ራሱ ማለት ነው። እና በእኛ መንገድ ለምንድን ነው ታዲያ እስልምናን አላህ የወፈቀኝ ብዬ ሳስበው ሱረቱ አንከቡት ምዕራፍ 29 ቁጥር 69 ላይ በእኛ መንገድ የሚታገለውን ሰው መንገዳችንን እንመራዋለን ይላል አላህ። በእኛ መንገድ የሚታገለን አላህን ለማግኘት በሱ መንገድ እሾት ያለውን ሰው አላህ ሂዳያ ይወፍቃል ማለት ነው። ሂዳያ ከአላህ ዘንድ ያለ ተውፊቅ ነው። በዱንያ ላይ ትልቅ ነገር ነው። ከዚህ የበለጠ ምንም ነገር የለም ራሱ ማለት ነው። እና ይሄንን ነው የምለው። አደም ቀጥል።